በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እነዚህ ነጩን ልብስ የለበሱ እነማን ናቸው? ራዕየ ዮሐንስ ምዕራፍ 7 ቁጥር 13። የተከበራችሁ የልዑል እግዚአብሔር ቤተሰቦች እያላችሁበት የእግዚአብሔር ሰላምና ምሕረት አይለያችሁ እያልኩኝ እስከ ሞት ድረስ ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በምሕረቱ ለዚህ ዕለትና ለዚህ ሰዓት አድርሶን እነሆ ታላቋ ሀገር ነነዌ እንዳትገለበጥ እንዳትጠፋ እግዚአብሔር ታላቁን ነቢይ ዮናስን ልኮ አስተምሯቸው እነሱ በንስሐ ተመልሰው እሱም በቸርነት ተመልክቷቸው የጾሙትን ጾሙን እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሐዲስ ኪዳን እኔም እናንተም ስለ ግል ሕይወታችን፣ ስለ ሀገራችን፣ ስለ ሃይማኖት ብሎም ስለ ዓለም ጾመን ጸልየን ሰላም ምሕረት እግዚአብሔር እንዲሰጠን ጾመናል፣ ጸልየናል። ኃጢአት በደላችንን ሳይመለከት በቸርነት በምሕረቱ ጾምና ጸሎታችን ተቀብሎ ፍጹም ሰላምና ፍቅር እንዲሰጠን መልካም ፈቃዱ ይሁንልን። እንደ አምላካችን እንደ ልዑል እግዚአብሔር ፈቃድ ሚስጥረ ቁርባን ወይም የድህነት ትምህርት ባለፈው ሳምንት ክፍል 10ን ተማምረን ነበረ። ዛሬ አምላካችን ወዶ ፈቅዶ አገናኝቶናል። የመጨረሻውን ክፍል 11ንና ማጠናቀቂያውን ትምህርት እንማማራለን። የሚስጥር ባለቤት ሚስጥርን ገልጾ የራቀውን አቅርቦ የረቀቀውን አጉልቶ ለእኔም ለእናንተም በሚመቸንና በሚጠቅመን መልኩ እንዲያስተምረን፣ እንዲመክረን፣ እንዲገስጸን መልካም ፈቃዱ ይሁንልን። ቅዱስ ዮሐንስ በራእዩ ወይም እሱ ፈጥሞ ደሴት በምትባል ውስጥ ነው በእስር ቤት እያለ መልአኩ ወደ ገነት ወስዶት ብሎም ወደ መንግሥተ ሰማያት ሄዶ ስጋው በፈጥሞ ደሴት መንፈሱ በተመስጦ በመሄድ እግዚአብሔር ስላለፈውና ስላለው ነገም ስለሚመጣው ብሎም ዓለም እስኪያልፍ ያለውን ነገር ሁሉ በራእይ እንዲያውቅ እንዲረዳ ተደርጎ እሱም ያየውን የተማረውን የተረዳውን መጥቶ ጽፎ አስቀምጦ ትናንት ለነበሩት ዛሬ ላለነው ነገ ደግሞ ነገ ለሚኖሩት የሚያገለግለውን ሕያውና ዘላለም የሚሆን የአምላካችን ቃል መዝግቦ አስቀምጦልን ዛሬ እኔና እናንተ ተምረን እንድንለወጥበት ተፈቅዶልናልና ለመለወጥ እንድንችል አምላካችን እግዚአብሔር ይርዳል። ቅዱስ ዮሐንስ በራእዩ ምዕራፍ 7 ቁጥር 9 ጀምሮ እንዲህ የሚል ቃል አስቀምጦልናል። ከዚህ በኋላ አየሁ፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ሰዎች ነበሩ። ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሊቃናቱም በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን አሜን አሉ ይላል። እንግዲህ ታላቁ ሐዋርያ ቅዱስ ዮሐንስ እነሆ መልአኩ ወደ አምላኩና ወደ አምላካችን ወደ ፈጣሪውና ወደ ፈጣሪያችን በተመስጦ የሄደውን ዮሐንስን እግዚአብሔር ለመልአኩ መልአኩ ለቅዱስ ዮሐንስ እየነገረ እያስጎበኘ ያለውንና የነበረውን የሚመጣውንም ጭምር ሲያስረዳ ሲረዳ በነበረበት ወቅት ላይ ከነበሩት ትምህርቶች አንዱ ይህ ነው። እጅግ ብዙ በነገድና በቋንቋም እጅግ ብዙ የሆኑ ነጫጭ ልብስ የለበሱ ከየወገኑ ከየነገዱ ከልዩ ልዩ ቋንቋ ሁሉ የነበሩ ግን ነጫጭ ልብስ የለበሱ በበጉ ዙሪያ ነበሩ። እነሆ በጉም አምላካችን ነው። እነሆ ለአምላካችን ማዳን እያሉ ሊቃነ መላእክቱም አራቱ እንስሶች ወይም የሥላሴን መንበር የሚሸከሙ ሱራፌል፣ ኪሩቤል የምንላቸው ብሎም ቅዱሳን መላእክት ሁሉ በአንድ ድምፅ በአንድ ልሳን ምስጋናና ክብር ውዳሴ ለአንተ ይገባል እያሉ እየሰገዱ ያመሰግኑት ነበረ። በሌላ ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 6 ቁጥር 2 ላይ ያስቀመጠው ቃል ማለት ነው። ኢሳይያስ ዖዝያን በሞተ በዓመቱ የእግዚአብሔር መንጦላዕት ተገልጦ አየሁት። እነሆ ሱራፌልና ኪሩቤል እያንዳንዳቸው ስድስት ክንፍ ተሰጥቷቸው ነበረ። እነሆ አንዱም ለአንዱ እንዲህ እያሉ ያመሰግኑት ነበረ ይላል። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብር ተሞልታለች። ሶስት ቅዱስ ለሶስትነቱ፣ አንድ እግዚአብሔር ለአንድነቱ። ያንን ምስጋና እጅግ ብዙ እጅግ ብዙ ምንድን ነው የሚለው? አየሁ እነሆ አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆመው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን አሉ። እዛ ዙፋን ላይ የተቀመጠው ማን ነው? በጉ ነው። በጉ ማን ነው? አምላካችን ነው። እሱ ማን ነው? ኢየሱስ ክርስቶስ በሥጋ ማርያም የተገለጠው ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በእኩልነት የሚመለክ የሚመሰገን፣ ሶስት ስም አንድ አምላክ፣ ሶስት ገጽ አንድ ባህሪ፣ በአገዛዝ በስልጣን በህልውና በአኗኗር ሁሉም በመስጠትና በመንሳት በመግደል በማዳን በማድረግ አንድ ባህሪ እያላቸው አንድ አምላክ ብለን የምናመልከው እርሱ እግዚአብሔር ማዳንን ለፈጸመው ለበጉ ክብር ይገባል እያሉ ያመሰግኑት ነበረ። እጅግ ነጫጭ ልብስ ለብሰው ነበረ። መላእክቱም አብረው ያመሰግኑ ነበረ። ታዲያ ያንን የሚያስጎበኘኝ ያን ከእግዚአብሔር ከአምላኬ ፊት ያቀረበኝ ከሊቃናቱ አንዱ እንዲህ የሚል ጥያቄ ጠየቀኝ አለ። ዮሐንስ ራእይ ማለት ነው 7:13 ላይ ከሊቃናቱ አንዱ ተመልሶ እነዚህ ነጭ ልብስ ለብሰው የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። እንግዲህ ብዙ ናቸው፣ ለቁጥርም ያታክታሉ። በነገድም በቋንቋም ብዙ ናቸው። ግን ነጭ ልብስ ለብሰው ከቅዱሳን መላእክት ጋር ሆነው ያመሰግኑታል። ከቅዱሳን መላእክት ጋር ሆነው ለማመስገን የበቁ እነዚህ ነጭ ልብስ የለበሱት እነማን ናቸው ብሎ ከሊቃናቱ ከመላእክቱ አንዱ ጥያቄ ጠየቀኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጿል። ይህ ነው እንግዲህ የትምህርታችን ዋና ዓላማና ማጠናቀቂያው ሐሳብም ይህ ነው። እኔና እናንተ ላጠፋነው ጥፋት ንስሐ እየገባን ስጋውን የምንበላው ደሙን የምንጠጣው የመጨረሻ ክብር እዚህ ጋር ለመድረስ ነው። በበጉ ፊት ሆነን እንደ ቅዱሳን መላእክቱ በሥጋ ማርያም ተገልጠ ዓለምን ያዳንክ ጌታ አባትና መድኃኒት ሕይወትና ተስፋ የሆንከው አባት ብለን ለማመስገን እንድንችል ለዚህ ክብር እንድንበቃ ነው። ዛሬ ላጠፋነው ጥፋት ንስሐ ገብተን ቅዱስ ሥጋውን እንብላ ክቡር ደሙን እንጠጣ የምንለው ለዚህ ነው። ኃጢአት በደል ከሌላቸው መላእክት ጋር ሆነው ነጭ ልብስ ለብሰው የዘንባባ ዝንጣፊ ይዘው በበጉ ዙሪያ ሆነው በጉን ከበውት ከተለያየ ነገድ ከተለያየ ቋንቋ ነበሩ። ለቁጥር የሚያዳገቱ ነበሩ። የእግዚአብሔር ምርጦች፣ እግዚአብሔር ያከበራቸው ጻድቃን፣ ሰማዕታት፣ ቅዱሳን ለኃጢአት ለበደላቸው በንስሐ ራሳቸውን አጥበው ቅዱስ ሥጋውን ክቡር ደሙን በልተው ጠጥተው የዘንባባ ዝንጣፊ የማይጠወልግ ሃይማኖት ይዘው የማይጠፋ የማይሻር ሃይማኖት ይዘው በሞተው በግ በክርስቶስ ደም ታጥበው እንደ መላእክት ሲያመሰግኑ አየኋቸው። እነዛን አይቼ ስገረምና ስደነቅ ከሊቃናቱ አንዱ ጥያቄ ጠየቀኝ። እነዚህ ነጭ ልብስ የለበሱ ከየት የመጡ ከወዴት መጥተው ለዚህ ክብር የበቁ ይመስልሃል አለኝ። እኔም እነሆ በክብር አጠራር በአክብሮት አጠራር ጌታዬ ማለት መምህሬ፣ አስተማሬ፣ የኔ በላይ ብሎ ማለት ነው። ጌታችን መድኃኒታችን እንለዋለን ኢየሱስ ክርስቶስ ፈጣሪያችን፣ አስገኛችን፣ ሰጭም ነሽም፣ ጨለማውን ብርሃን ብርሃኑን ጨለማ፣ ወደ ሲኦል የምታወርድ ከሲኦል የምታወጣ፣ ስለ ሰው ብለህ በሥጋ ማርያም የተገለጥክ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ብለን እናመሰግነዋለን፣ እናመልከዋለን።
ቅዱስ ዮሐንስም መልአኩን በክብር አጠራር ጌታዬ እኔ ይህንን በምን አይነት ክብር፣ በምን አይነት ፈተና፣ በምን አይነት ሕይወት አልፈው መጥተው ለዚህ ክብር እንደበቁ አላውቅም፣ አንተ ግን ታውቃለህ አልኩት። እሱም ሊያስረዳ ጀመረ። እንዲህም አለኝ፣ እነዚህ ከታላቁ መከራ የመጡ ናቸው አለ። ይህ ዓለም ታላቅ መከራ ነው ወገኖች። ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አልመረጧችሁ። ዓለም ቢጠላችሁ አትደነቁ፣ ዓለም የራሱ የሆነውን ይወዳል። እናንተ ግን ከዓለም ስላልሆናችሁ እኔን ስለጠሉኝ እናንተን ይጠላሉ አላቸው። ዛሬ በ40ና በ80 ቀን ተጠምቀህ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በሥጋ ማርያም የከፈለውን ጽዋቶ መከራ አምነህ ቅዱስ ሥጋውን በልተህ ክቡር ደሙን ጠጥተህ በቤቱ ለአምልኮ ስትመላለስ ስታመልክ ስትኖር መከራ ይበዛብሃል፣ ትሰደዳለህ፣ ትገረፋለህ። ግን ክብር በሰማይ ነው። ባለፈው ትምህርታችን እንዳልነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር ላይ እኛ ግን ሀገራችን በሰማይ ነው እንዳለ ሀገራችን በሰማይ ነው። ለየትኛው? ለዚህ ክብር መብቃት ኃጢአት በደላችን በበጉ ደም አጥበን ነጽተን ንጹሕ ሆነን በዙፋኑ ዙሪያ ሆነን ዘመን ይሽረዋል፣ ጊዜ ይለወጣል። ከሆነ ወቅቱ በኋላ እዚህ ቦታ እወሰዳለሁ፣ ከዚህ ሆነ ወቅቱ በኋላ ይሄ ምስጋና ይቀርብኛል የማንለው፣ ከገባንም ማንወጣባት ከወጣንም ማንገባባት ያቺ ገነት መንግሥተ ሰማያት እንደ ቅዱሳኑ መላእክት ነጭ ልብስ ለብሰን እንደ ጻድቃን እንደ ሰማዕታት እንደ ቅዱሳኖቹ በዙፋኑ ዙሪያ ሆነን እናመሰግነውና እናመልከው ዘንድ ረሃብ በሌለበት፣ ጥም በሌለበት፣ ስቃይ በሌለበት፣ መከራ በሌለበት፣ ስደት በሌለበት፣ ዋይ በሌለበት፣ ቋንቋ በማይቆጠርበት በዛ አንድ ሆነን እንድናመሰግነው ዛሬ እኔና እናንተ ኃጢአት ያበላሸው ማንነታችን በበጉ ደም እንጠበው። በበጉ ደም ስናጥበው እኔና እናንተ የተሻለ እጅግ የተሻለ ዘላለማዊ ቤት ተዘጋጅቶልናል። ለዛ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ በስጋ ሰዎች ሲያንቀላፉ በስጋ ላንቀላፉት ወይም በእኔና በእናንተ ልማድ ሞቱ እንደምንለው ማለት ነው። የሰው ልጅ ሞተ የሚባለው የነፍስ ሞት ከገጠመው ነው ወገኖቼ። በስጋ የሚሞተው አረፈ እንጂ ሞት አይባልም። ከስቃይ ነው ያረፈው። በዚህ ዓለም እንደምናውቀው፣ እንደምንረዳው፣ እንደምናየው፣ እንደምንሰማው የተሻለ ነገር የለም። ሁሉም ላይ መከራ ነው። ሁሉም ላይ ስደት ነው። ሁሉም ላይ ጭንቀት ነው። ያለውም የሌለውም፣ ባለስልጣኑም ተራው ሰው፣ ጤነኛውም በሽተኛውም፣ ትንሹም ትልቁም ሁሉም ይጨነቃል። በሰላም አይኖርም። ለምን? ዓለም አስጨናቂ ስለሆነች። ደስታ ታሳይሃለች፣ አሸብርቃ ታሳይሃለች፣ ግን ሕይወት አትሰጥህም። ይህ አባት ግን ብለኝና ጠጣኝና የዘላለም ሕይወት ነው፣ ነጭ ልብስ ለብሳ አጠገቤ እንድትኖር። ስለዚህ ቅዱስ ጳውሎስ ምን አለ? ድንኳን የሆነው ቤታችን ቢፈርስ አይደንቀንም፣ በሰው እጅ ያልተሰራ ሰማያዊ ሕንፃ እንዳለን እናውቃለንና። ሊኖረን ይችላል አይደለም፣ እንዳለን እናውቃለን። ቅዱሳን እንደዚህ ናቸው። ሳይሞቱ በክብር የሚያገኙትን ሀገር ያውቋታል። ከሞቱም በኋላ በስጋ ሲለዩን በመንፈስ እኔና እናንተን ያውቁናል። ለምን? በዚሁ ትምህርታችን ላይ ስንማማር ባለፉት ክፍለ ትምህርቶች ላይ በተለይ ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ እስከ 57 ባለው ቃል ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ካለ በኋላ ቁጥር 59 ላይ ሲደርስ እኔ ከአባቴ የተነሳ ሕያው እንደምሆን የሚበላኝ የሚጠጣውኝም ሁሉ ሕያው አይሞትም ለዘላለም ይኖራል። ስለዚህ ቅዱስ ጳውሎስ በዚህ ዓለም ያለው ቤት የተሻለ ቤት ተብሎ ቢሰራም ዶካካ ቤትም ቢሆን ምንም ቢሆን ድንኳን ነው አለ። ስለዚህ ቢፈርስ አይደንቀንም። ለምን? ዘመን የማይለውጠው ከጊዜ ብዛት ያረጃል የማይባል፣ ቀለም ያስፈልገዋል የማይባል፣ መስኮቱ፣ በሩ፣ ጣራው፣ ግድግዳው ይቀየር የማይባል አንዴ የተሰራ ለዘላለም የሚኖር ዘላለማዊ ቤት አለን። እዛ ለመሄድ እንናፍቃለን። በተለይ ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ሁለት ነገሮች ያስጨንቁኛል፣ ለእኔ እጅግ ደስ የሚለኝ መሄድ ከንጉሱ ጋር መኖር፣ በዚህ መኖሬ ለእናንተ ያስፈልጋችኋል። ስለዚህ እነዚህ ነጭ ልብስ ለብሰው እጅግ ከነገድም ከቁጥርም ከተለያየ ቋንቋ አነጋገርም የመጡ ለቁጥር ያዳገቱ እነማን ናቸው ካልከኝ፣ መከራ ከበዛበት ዓለም ላይ የመጡ፣ ረሃብ ከበዛበት፣ ጦርነት ከበዛበት፣ መለያየት ከበዛበት፣ ጥላቻ ከበዛበት፣ ቂም ከበዛበት፣ አድመኝነት ከበዛበት፣ ቋንቋ ከሚመለክበት ዓለም ከበዛበት፣ ስልጣንን፣ ሀብትን፣ ንብረትን ሌላውን ምክንያት እያደረጉ በደል ግፍ ከሚሰራበት ዓለም የመጡ ናቸው። ግን ለዚህ ክብር እንዴት በቁ ካልከኝ፣ ለዚህ ክብር ያበቃቸው በጉ ነው። በበጉ ደም ራሳቸውን አጥበው በልተውት ጠጥተውት ለዘላለም ከሱ ጋር ለመኖር በቁና አሁን እንደምታያቸው ከመላእክት ጋር ያመሰግናሉ አለ። የኔና የእናንተ መጨረሻ ስጋውን በልተን ደሙን ጠጥተን ስንጠብቀው መጨረሻችን ይህ ነው ወገኖች። ቀጠለ መልአኩ እያስረዳ ቁጥር 14 ቁጥር 15 ላይ ዮሐንስ 7:15 ላይ ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከዚህ በኋላ ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃም ምንጭ ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል። ክብር ምስጋና ለአምላካችን። የኔና የእናንተ የሥጋ መከራችን የነፍስ ስቃያችን ታብሶ ላጠፋነው ጥፋት በንስሐ ተለውጠን የሞተውን ክርስቶስን በልተነው ጠጥተነው እንዲህ እረኛችን ሆኖ ረሃብ ጥም በሌለበት፣ ጦርነት በሌለበት፣ ጥላቻ በሌለበት፣ ሰላም ባለበት፣ ፍቅር ባለበት፣ ደስታ ባለበት፣ መግባባት ባለበት፣ አንድነት ባለበት እንደ መላእክቱ ቅዱስ እያል በምናመሰግንበት በመላእክት ኅብረት አብረን መኖር የምንችልበትን ኃይልና ጥበብ እንዲያድለን ላጠፋነው ጥፋት በንስሐ እንድንመለስ ክርስቶስን እንድንበላው እንድንጠጣው ማስተዋልን አምላከ ቅዱሳን ያድለን። እናስተውል ወገኖቼ። ዓለም አሁን እያየናት ነው። በዚህ መሬት መንቀጥቀጡ መጣ፣ በዚህ ቃጠሎ መጣ፣ በዚህ ጦርነት መጣ፣ በዚህ ስደት መጣ፣ በዚህ መፈናቀል መጣ። 40 ዓመት 60 ዓመት ከኖርንበት አካባቢ ተፈናቀልን፣ በዚህ እንዲሆን ዓለም ይሄንን ነው የሚሰጥ የሚነግርህ። ነገም ይቀጥላል። ያኛው ቤት ግን ከገባህበት በኋላ እፎይ ብለህ የምትኖርበት ቤት ነው። ጥላቻ የለ። አንተ የት ቋንቋ ተናጋሪ ነህ አትባል፣ ከየት ጎጥ የመጣህ ነህ አትባል፣ ፓስፖርት አለው አትባልም፣ መታወቂያ አለው አትባልም፣ የየት ቀበሌ ነዋሪ ነህ አትባልም። የመንግስቱ ልጅ ሆነህ ስትሄድ እኩል ሆነህ እንደ መላእክቱ ቅዱስ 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 እያልክ ማመስገንና ማመስገን ብቻ ይሆናል ኑሮ። ግን ያንን ለመሆን ዛሬ መጠቀም የኔና የእናንተ ድርሻ ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንደተናገረው የመዳን ቀን አሁን ነው እንዳለ ለመዳናችን ሰዓታችን አሁን ነው ወገኖች፣ ለለውጣችን ሰዓታችን አሁን ነው። የተሰጠችን ነገ የኛ አይደለም፣ አሁን ግን የኛ ነው። መጣላቱ ይብቃል፣ መለያየቱ ይብቃል፣ ዘረኝነቱ፣ ቋንቋው ይብቃል፣ አድመኝነቱ ይብቃው፣ ጥላቻ ይብቃ፣ አንተ አንቺ መባባለቱ ይብቃ፣ እነሱ ማለቱ ይብቃ። እኔ ብለን ላጠፋነው ጥፋት ባሳለፍነው በጾመ ነነዌ ቅዱስ ዮናስ ምንም ከእግዚአብሔር ለመኮብለል ቢያስብም ቢፈልግም ማዕበሉ ተናውጦ ነጋዴዎች ንብረታቸውን ወደ ባህር ውቅያኖስ ከጣሉት በኋላ ከተኛበት ቀስቅሰው መከራ ደረሰብን ማዕበል ደረሰብን ሲሉት በሉ እኔን አውጡና ጣሉ፣ የዚህ ሁሉ ጥፋት እኔ ነኝ፣ ለዚህ ሁሉ ስቃይ የዳረኳችሁ እኔ ነኝ እንዳለ ሁሉ ሲቻል ለሀገር ብሎም ለዓለም ጥፋተኛው እኔ ነኝ ማለት እንድንችል ማስተዋል እንችላለን። ቢያንስ የኔን ነፍስ ወደ ሲኦል ላስገባት ከሲኦልም ላወጣት ስልጣኑ በእኔ እጅ ነው ብለን ነግረናት እንዳትሞት አዝነንላት ላጠፋነው ጥፋት ንስሐ ገብተን የሞተውን ክርስቶስን ለመብላት የሞተውን ክርስቶስን ለመጠጣት ፍጹም ፈቃደኛ ሆነን ዕለት ዕለት በቤተ መቅደሱ የሚታረደው በግ፣ ዕለት ዕለት በቤተ መቅደሱ የሚቀዳው በግ፣ ለእኔና ለእናንተ ተዘጋጅቶ የሚሰጠን በግ እርሱ ክርስቶስ በልተነው ጠጥተነው መንግስቱን መውረስ የምንችልበትን እድል ሰጥቶናል። መጠቀም የኔ ያንተ፣ የኔ ያንቺ የሁላችንም ድርሻ ነው። አለመጠቀም መጨረሻው ከዚህ ህብረት መለየት ነው። ክፍል 10 ላይ እንደተማማርነው ቅዱስ ዮሐንስ በአንደኛ መልእክቱ ላይ ከምዕራፍ 1 ከቁጥር 1 ጀምሮ እስከ መጨረሻው በነገረን ላይ ከክርስቶስ ጋር ህብረት ያለው ሰው በጨለማ አይኖርም። ቋንቋ ጨለማ ነው። ሐሜት ጨለማ ነው። ጫቱ ሲጃራው ጨለማ ነው። ስካሩ ጨለማ ነው። መለያየት ጨለማ ነው።
ከዚህ ሁሉ ወጥተን በህብረቱ ሆነን ዘንባባችንን የማይጠወልግ የሃይማኖት ዘንባባን ይዘን ጊዜ ዘመን የማይሽረው ዘንባባችንን ይዘን ቅዱስ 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 እያልን እንድናመሰግነው ጊዜውን እንጠቀም ወገኖች። ባለቀ ጊዜ ያላለቀ ዘመን ይመጣል ብለን አንጠብቅ። ጊዜያችን እንጠቀምበት፣ በሰዓቱ እንጠቀምበት። ከትምህርታችን ጋር ሐሳቡ ባይሄድም እንደው በዚህ ዘመን ከሚከናወኑት የተወሰኑትን ቅዱስ ጳውሎስ ከማቴዎስ ወንጌል ምዕራፍ 24 ላይ የተወሰኑትን ሐሳቦች አምጥቶ ለደቀ መዝሙሩ ለቅዱስ ጢሞቴዎስ ካስተማረው በንባብ ብቻ ልንገራችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ያለውን በንባብ ብቻ ነው። ማብራሪያውን ትንታኔውን እናንተ ብሎም ደግሞ አጠገባችሁ ያሉትን መምህራኖች በመጠየቅ ምን ይላል? በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ለልጁ ለጢሞቴዎስ እየነገረው ነው። እነሆ ሰዎች ራሳቸውን የሚወዱ ይሆናሉ። ይህን ሁላችንም እንግዲህ በዚህ በእኛ ዘመን እያየነ ነው። ገንዘብንም የሚወዱ ይሆናል። ይህን እያየው ነው። ከአገልጋዮች ጀምሮ በገንዘብ ምክንያት በስልጣን ምክንያት ስንት ምዕመናኖች ታረዱብን፣ ስንት ቤተክርስቲያን ተቃጠለ። ገንዘብን የሚወዱ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ አለና መከረው። አሁን ከነዚህ ከተዘረዘሩት እንራቅና ንስሐ ገብተን ክርስቶስን በልተን ጠጥተን ከዚህ ህብረት እንቀላቀል። መከራ የበዛበት ዓለም ላይ እየኖሩ፣ ስቃይ የበዛበት ዓለም ላይ እየኖሩ፣ ጥላቻ የበዛበት ዓለም ላይ እየኖሩ፣ መለያየት የበዛበት ዓለም ላይ እየኖሩ ግን አካላቸውን ልብሳቸውን በበጉ ደም አጥበው ለዚህ ክብር ከበቁት ቅዱሳን ጋር እንድንደመር ዛሬ ከእንደዚህ አይነቶች ሰዎች እንራቅ። ስንርቅ ከዚህ ህብረት መቀላቀል እንችላለን። በእኔና በእናንተ እጅ ነው ያለ። ፈላስፋው ሶቅራጥስ ምን ይላል መሰላችሁ? እኔ አዋቂ የምባለው አለማወቄን ሳውቅ ነው ይላል። እስኪ እኔና እናንተ አለማወቃችንን እንወቀው። አንዳንድ ሰዎች አሉ በዓለም ላይ በረከታቸው ይድርብንና ቀዳማዊ አቡነ ጎርጎርዮስ በስብከት ዘዴያቸው ሲያስተምሩ እንዲህ የሚሉት ቃል አላቸው። አንድ ሶስት አባባሎች ናቸውና ምን ይላሉ? አንደኛው ያውቃል፣ ማወቁን ግን አያውቁም፣ እሱን ቀስቅሰው። አንደኛው አያውቅም፣ አለማወቁንም ያውቃል፣ እሱን አስተምረው። አንደኛው አያውቅም፣ አለማወቁንም አያውቅም፣ እሱን አትንከው ይላል። ዛሬ እኔና እናንተ እኮ እንደዚህ ነው። ሶስተኛ ላይ ያለው ነው የሆነው። አወቅን ተቀምጠን አካሄድ ትክክል አይደለም ብለው ሰዎች ሲነግሩን ማንም መለስ። አላወቅን ብለን እንዳንማር ደግሞ አዋቂዎች ነን አለ። አዋቂዎች ነን ብሎ ደግሞ ሲነገረን ደግሞ አላዋቂዎች ነን እንገናኛለን። ስለዚህ እኔና እናንተ አዋቂዎችም አይደለን አላዋቂዎችም መሆናችንን አላወቅንም። አዋቂ ነን ብለን አለማወቃችንን ያወቅን፣ ዓይን እያለን ማየት ያልቻልን፣ ጆሮ እያለን መስማት ያልቻልን፣ እጅ እያለን መዳሰስ ያልቻልን፣ እግር እያለን መሄድ ያልቻልን፣ ልብ እያለን መስማት ማሰብ ማስተዋል ያልቻልን ሰው ሁነን ሰው ያልሆን ፍጥረት ብንኖር እኔና እናንተ ነን። ሰው ሆኖ ሰው አለመሆን እኮ ከባድ እኮ። ለዛ እኮ ነው ቅዱስ ጳውሎስ ሰው ሆነው ሰው ያልሆኑትን ሰዎች እንዲህ ሲል የገሰጻቸው አንደኛ ቆሮንቶስ ላይ። እርግጥ ይህንን ሐሳብ ያመጣው ከኦሪቱ ቅዱስ ዳዊት ልጁ ሰለሞንን ካስተማረው ትምህርት አንደኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ ያለውን ሐሳብ ነው ያመጣው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል፣ እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ሥጋውያን ናችሁና እስከ አሁን ድረስ ገና አትችሉም አለና ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? ሰው አልሆናችሁም፣ ገና ሰው ብቻ። ዛሬ እኔና እናንተ እንደዚህ ነን። ከዚህ ህብረት እንዳንቀላቀል የሚያደርገንን ነው እየሰራን ነው ወገኖች።
ከዚህ ህብረት ለመቀላቀል እንውጣ። ከእንደዚህ አይነቶቹ ራቅ ብሎታል ቅዱስ ጳውሎስ። ከእንደዚህ አይነቶቹ እኔና እናንተ እንራቅና እንንጣ፣ ከህብረቱ እንቀላቀል። ዛሬ ዓለም የተግባር ጥላቸው ችግር የለውም፣ መለያየቱ ችግር የለውም። በዚህ ጋር መሬት ከመንቀጥቀጡ በፊት እንደው ተውትና ወገኖች፣ ዘመነ ኮሮና ሲመጣ ምን ነበር የነበር? ቤተክርስቲያን ስትዘጋ፣ ካህናቶች አባቶች መስቀላቸውን እንዳነሳለም ስንከለከል፣ ቤተክርስቲያን ተዘግታ በቤት ውስጥ ዋሉ አትነካኩ ስንባል ምን ነበር የነበር ነው? ዛሬ ረሳነዋ። አሁን በእኛ ዘመን የሆነችውን ረሳናት። አሁን ደግሞ መሬት መንቀጥቀጡ በዚህ መጣ፣ ኧረ በዚህ ቃጠሎ መጣ፣ አሜሪካን ተቃጠለች። እንዲህ አንተ እየተቃጠልክ አይደል ያለው? ርቅ ያለውን ስትሰብክ እዚህ ያለውን አንተ ኮተር። ይሄ ህብረት ሊቀርብን ነው ወገን። ስለዚህ ከዚህ ህብረት እንድንቀላቀል ቸርና መሐሪ የሆነው አምላካችን እግዚአብሔር ለእኔም ለእናንተ ማስተዋልን ያድለን። ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢቱ እንዲህ ይላል። ደረቅ አዲስ ተብሎ በሚነገርለት ትንቢት ላይ እንዲህ ሲል ለእኔና እናንተ ይነግረናል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 10 ላይ፣ ኢሳይያስ 49:10 ላይ እኔና ለእናንተ ቀድሞ በትንቢት ቃል እኮ ነው የተናገረው። የሚገርመው ግን የዛሬውን ተናገረ። እንዲህ ይላል ኢሳይያስ 49 ቁጥር 10 ምን ይላል? የሚራራላቸውም ይመራቸዋልና በውሃው ምንጭ በኩል ይነዳቸዋልና አይራቡም፣ አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸውም። አላያችሁ? በመንፈስ ቅዱስ መጥቶ ሲናገር ላይ መጥቶ ክርስቶስ ለመወለድ እኮ ገና 700 ዓመት ይቀረዋል እኮ፣ 700 ዓመት ዓለም ይቀራል። ግን እስከ ዓለም ፍጻሜ ድረስ ያለውን በትንቢቱ አስቀመጠ። ረሃብ የለም አለ፣ ትኩሳት የለም አለ። ለምን? በጉ ይመራቸዋል አለ። በጉ የድንግል ማርያም ልጅ ኢየሱስ ክርስቶስ የኔና የእናንተ አባት፣ የኔና የእናንተ ጠባቂ፣ የኔና የእናንተ እረኛ። እዛው ራዕየ ዮሐንስ ምዕራፍ 25 ቁጥር 8 ላይ እንዲህ ተብሎ ደግሞ ተቀምጧል። ራዕየ ዮሐንስ 25:8 ምን ይላል? አምላካችን መድኃኒታችን እርሱ እግዚአብሔር ለባለትንቢቱ ትንቢት ተናጋሪ ለሆነው ለኢሳይያስ ሲገልጽለት ለእኔና ለእናንተ ሲነግረን ለነበሩት፣ ላሉት፣ ዛሬ ላለነው፣ ነገ ለሚኖሩት፣ ዓለም እስኪያልፍ ለምንኖረው በሙሉ የተነገረ ቃል ምን ይላል? ሞትን ለዘላለም ይወጣል፣ ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና ይላል። ሰው ሆኖ የተገለጠው ለዚህ ነው። ስጋ የለበሰው ለዚህ ነው። እንባህን ሊያብስ ነው። ሐዘንን ወደ ደስታ፣ ስብራትን ወደ ጥግናት፣ ልቅሶን ወደ ሳቅ፣ መለያየትን ወደ አንድነት ሊያረግ መጣ። ሰላማችን ተገለጠ፣ ፍቅራችን ተገለጠ፣ መድኃኒታችን ተገለጠ። እሱን ምን አለ ቅዱስ ዮሐንስ ባለፈው ትምህርታችን ላይ? እሱን በላ ነው፣ እሱን ጠጣ ነው፣ እሱን ዳሰስ ነው። እኛ እንደበላን እናንተ እንድትበሉ፣ እኛ እንደጠጣን እናንተ እንድትጠጡ፣ እኛ እንዳዳሰስ ነው እናንተ እንድትዳስሱት፣ ዳሳችሁ እንድታገኙት። እኛ ከጨለማ ወደ ብርሃን ተሸጋግረን ከህብረቱ ጋር እንደሆን እንደምንኖር እናንተም ከዚህ ህብረት ጋር እንድትኖሩ እንሰብክላችኋለን፣ እንነግራችኋለን አለ። ዛሬ እኛ አሁንም ከእንደዚህ አይነቱ መራቅ አንፈልግም። እዛ ውስጥ ነው ያለን። ላጠፋነው ጥፋት ንስሐ ገብተን ስጋውን በልተን ደሙን ጠጥቶት ከመኖር ይልቅ በዛ ውስጥ ሆነን መሰቃየት ነው የምንፈልገው። ማስተዋልን ቸሩ አምላካችን እግዚአብሔር ያድለን። ታዲያ መዝሙረኛው ቅዱስ ዳዊት በመዝሙር 22 በቅንፍ 23 ቁጥር 1 ላይ ምን ይላል? እግዚአብሔር እረኛዬ ነው፣ በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል፣ የሚያሳጣኝም የለም። እያጣነው ያለነው እኛ ራሳችን ነን። እሱ አልከለከለንም። ከህብረቱ መቀላቀል ያቃተን እኔና እናንተ ነን። እምቢ ያልነው እኔና እናንተ ነን። እሺ ብለን ወደ ህብረቱ እንቀላቀል። የሞተውን ክርስቶስን እንብላው፣ እንጠጣው። የእምነት ዘንባባ የማይጠወልግ የእምነት ዘንባባችንን ይዘን ከቅዱሳን መላእክቶቹ ጋር ሌትም ቀንም ከሚያመሰግኑት ጋር እኔም እናንተም እያመሰገንነው እንድንኖር በገሃነመ እሳት ከመሰቃየት በመንግሥተ ሰማያት በምስጋና መኖር አይሻልም ወገኖቼ? ዘላለም እየተሰቃዩ ከመኖር ዘላለም እያመሰገኑ መኖር አይሻልም? ዘላለም በጨለማ ከመኖር ዘላለም በክብር መኖር፣ በብርሃን መኖር፣ በብርሃን መመላለስ አይሻልም? አልረፈደብንም። ዛሬ ጊዜውን መጠቀም እንችላለን። በዮሐንስ 15:18 ላይ እንደተናገረው ወላጅ እንደሌላቸው ልጆች እንዲሁ አልተዋችሁም እንዳለ የሚጠብቁን አባቶቻችን ካህናትን፣ አባቶቻችን ጳጳሳችን የሰጠን ቸሩ አምላካችን መድኃኒታችን እግዚአብሔር ክብርና ምስጋና ለስሙ ይሁን እያልን ወደ እነሱ እንቅረብና ከህብረቱ እንቀላቀል። ዓለም እንደሆነ እያየናት ነው። ከዳተኛ ነች።
አንቱ የተባሉትን ባለስልጣንም ይኸው ከርታቸው በሞት ውስጥ አስቀምጣቸዋለች። ባለጸጋዎችን ከርታቸው በልመና ውስጥ አስቀምጣቸዋለች። ተምሬያለሁ ብሎ ፈላስፋ ላይ ሲሉ የነበሩትን ከርታቸው እብድ ሆነው በየጸበሉ በየሆስፒታሉ እየተንከራተቱ የአማኑኤል መድኃኒት እየዋጡ ነው ያሉት። ከርታቸዋለች። የማይጠወልግ የማይከዳ ዘመን የማይለውጠው ትናንት ያለ ዛሬ ያለ ለዘላለም የሚኖር ወልደ አብ ኢየሱስ ክርስቶስ ግን የኔና ያንተ የኔና ያንቺ የሁላችን ክብራችን፣ ጸጋችን፣ ሞገሳችን፣ ተስፋችን፣ አለይታችን ነው። ስለዚህ እንብላው እንጠጣውና ከህብረቱ እንቀላቀል። ይበቃናል። ቅዱስ ጴጥሮስ እንደተናገረው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን ይበቃችኋል። ያለፈው ዘመን ይበቃል። የተጣላንበት ዘመን፣ የተለያየንበት ዘመን፣ የሰከርንበት ዘመን፣ በቅጠል የደነዘዝንበት ዘመን፣ በሲጃራ የደነዘዝንበት ዘመን፣ ባለማስተዋል የነበርንበት ዘመን ይበቃናል። ዛሬ ወደ ንጉሱ እንጠጋ። ዛሬ ወደ ሊቀ ካህናቱ እንጠጋ። ኃጢአት በደልን ይቅር ብሎ እንካ የቆረስኩልን ስጋ በላ ያፈሰስኩልን ደም ጠጣ ወደሚለው እንንጣና ከህብረቱ እንቀላቀል። ስለዚህ ኢሳይያስ ምዕራፍ 1 ቁጥር 18 ጀምሮ እንደተናገረው ኃጢአታችሁ እንዳለላ ብትቀላ ኑ እንደ አመዳይ ትጠራለች፣ ኑ እንዋቀስ ይላል የሠራዊት ጌታ እግዚአብሔር። እሺ ብትሉ የምድር በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል እንደተባለ ሁሉ እኔና እናንተ እሺ ብለን ከዚህ ህብረት ተቀላቅለን ክፉ ከሆነችው ዓለም አምልጠናት መከራ ከበዛበት ዓለም የመጡ ናቸው እነዚህ ነጭ ልብስ የለበሱት አይደል የተባሉት። እኔና እናንተ ለዚህ ክብር እንድንመጣ መከራ ከበዛበት ዓለም ላይ አመልጣችሁ የመጣችሁ እናንተ ወዳጆች ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግስት ወርሱ ዘንድ ኑ የሚለው ማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46 የተጻፈው ቃል እንዲፈጸምልን ሂዱ የሚለው ሳይሆን ኑ፣ አላውቃችሁም የሚለው ሳይሆን አውቃችኋለሁ፣ ያ የሚያስፈራው ድምፅ ሳይሆን ደስ የሚያሰየው መላእክት ዝማሬ እየሰማን ሄደን ከህብረቱ እንድንቀላቀል አምላካችን እግዚአብሔር ይርዳል። ስለዚህ እነዚህ ነጭ ልብስ የለበሱት እነማን ናቸው? ኃጢአታቸውን በደላቸውን በንስሐ ያነጹ፣ የሞተውን ክርስቶስን የበሉ፣ የሞተውን ክርስቶስን የጠጡ፣ የሃይማኖት ዘንባባ የያዙ፣ የክብር ልብስ የለበሱ እነማን ናቸው? ጻድቃን ሰማዕታት፣ በሃይማኖት የጸኑ ምዕመናን ናቸው። ስለዚህ ካህን በመሆን ሰባኪ በመሆን አገልጋይ በመሆን ቤተክርስቲያን ሄዶ በማነጽ የተለያየ በጎ ስራ በመስራት እነዚህ ሁሉ ለህብረቱ መቀላቀያ መቅረቢያ ናቸው። መጨረሻ መድኃኒት ግን ምንድነው? ክርስቶስን ስትበላውና ስትጠጣው። የሞተበት ትልቁ ዓላማ ይህ ስለሆነ ንጽሕት ቅድስት ድንግል ማርያም ልጄ ሆይ ከኔ የነሳውን ስጋ ከኔ የነሳውን ደም የሞትክላቸው ሳይበሉ ሳይጠጡ ወደዚህ እንዳይመጡ እባክህ ማስተዋልን ስጥልኝ፣ ለንስሐ ጊዜ ስጥልኝ እያለች ዛሬ አይደለም ትናንት በገባላት ቃል ኪዳን ለዘላለም በሚኖረው ክብር ለዘላለም በሚኖረው በገባላት ቃል ኪዳን መሰረት እኔም እናንተም ወደ ንጽሕት ቅድስት ድንግል ማርያም ቀርበን ተማጽነን ከልጅሽ ከወዳጅሽ ተማልደሽ አማልደሽ ለሰራሁት ኃጢአትና በደሌ በንስሐ በቅቼ በአንቺ አማላጅነት በልጅሽ ቸርነት ከአንቺ የነሳውን ቅዱስ ሥጋና ክቡር ደም በልቼ ጠጥቼ መንግስቱን እንድወርስ ከህብረቱ እንድቀላቀል እናቴ ሆይ በአማላጅነትሽ አትለይ ብለን እንጠይቃት። ርኅሩህ እናት ከመስቀል ስር ተሰጥቶናል። ጻድቃን ሰማዕታት እንደ እህት እንደ ወንድም ተሰጥቶናል። ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ቁጥር 1 ላይ እነዚህ ሁሉ እንደ ደመና የሚከቡን ለምስክር ካሉን እነሱ ክፉ የሆነውን ዓለም አምልጠውት በበጉ ደም ራሳቸውን አንጽተው የሃይማኖት ዘንባባ የማይጠወልግ ሃይማኖት ይዘው በልተው ጠጥተው ለክብር ለህብረት ከበቁ እኛም እነሱን ምሳሌ አድርገን እነሱን ለምስክርነት እነሱን ከፊት ቀድመው ምሳሌ አርያ የሆኑትን አይተን ከፊታችን ያለውን ክርስቶስን በማየት በዓለም ላይ እያለን የሚገጥመንን ጸዋትወ መከራ፣ ረሃቡን፣ ጽሙን፣ ስደቱን፣ መፈናቀሉን፣ ግድያውን፣ እስራቱን ሁሉ በትዕግስት ችለን አልፈን ከፊታችን ያለው ክርስቶስ ጋር ደርሰን ከህብረቱ ጋር ተቀላቅለን እንደ መላእክቱ እንድናመሰግነው ሁላችንም ማስተዋልን ያድለን። ስለዚህ እነዚህ ነጭ ልብስ የለበሱ ከየት ነው የመጡት? ከዚህ ዓለም ግን በምን አለፉ? በበጉ ደም ራሳቸውን አጥበው በጉን በልተው በጉን ጠጥተው። ስለዚህ ከዚህ አንጻር እኔም እናንተም ወደ አባቶቻችን ካህናት እየቀረብን ቅዱስ ሥጋውን ክቡር ደሙን መብላት መጠጣት ይኖርብናል። ዋናው የክርስቶስ በሥጋ ማርያም መገለጡ ትልቁ ምክንያት ይህ ስለሆነ ማለት ነው። ከስርዓተ ቤተክርስቲያን አንጻር የተወሰነ ሐሳብ ልበላችሁ። ሌላውን ወደ ንስሐ አባቶቻችሁ በያላችሁበት ወደ ንስሐ አባቶቻችሁ እየቀረባችሁ ንስሐ አባቶቻችሁ በሚነግሯችሁና እነሱ በሚወስዱት ኃላፊነት መሰረት ቅዱስ ሥጋውን ክቡር ደሙን እየበላን እየጠጣን መንግስቱን እንድንወርስ እግዚአብሔር ይርዳን። ከስርዓተ ቤተክርስቲያን ከተቀመጠው አንጻር ይህ ስርዓተ ቤተክርስቲያን ፍትሕ መንፈሳዊ አንቀጽ 13 እና 46 ታገኙታላችሁ። በመጽሐፍ ቅዱስ ደግሞ ይህ ስርዓት ወይም ደግሞ ይህ ለቁርባን የሚያስፈልጉ ነገሮች ስርዓት የተደነገጉት ከአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 29 የተቀመጡትን ሐሳብ መነሻ በማድረግ ቤተክርስቲያን ለእናንተ ስራ ሰርታለች። ሆኖም ግን የበለጠውን ሐሳብ ደግሞ የምታገኙት ከማን ጋር ነው? አጠገባችሁ ካለው ንስሐ አባቶቻችሁ ጋር ነው። ስለዚህ የሚቀድሱና የሚቆርቡ ሰዎች በጋብቻ ስርዓት የሚኖሩ ከሆኑ ከመቀደሳቸውና ወይም ለቅዳሴ ራሳቸውን የሚያዘጋጁ ካህናት፣ ዲያቆናት ማለት ነው። እናም ደግሞ የሚቆርቡ ምዕመናን ከመቁረባቸውና ለቅዳሴ ራሳቸውን ከማዘጋጀት ዙሮ ዙሮ ቅዳሴ አገልግሎቱ ነው። ዋናው ግን ዓላማው ስጋውን ደግሞ የሚበላው ካህኑም ይሁን ጳጳሱ፣ ዲያቆኑም ይሁን ምዕመኑ ማንን ነው የምንበላው? አንዱን ክርስቶስ ነው። ስለዚህ በትዳር የሚኖሩ ሰዎች ከመቁረባቸው በፊት 3 ቀን፣ ከቁርባን በኋላ 2 ቀን ከሩካቤ ስጋ መከልከል አለባቸው። ከዚህ የተለየውን ያለውን ነገር ደግሞ ማህበራዊ ሕይወትን ያለውን ወቅታዊ አኗኗርን ምክንያት አድርጎ ደግሞ ተግባብቶ ተነጋግሮ ያለውን ነገር ለማስተካከል ደግሞ አጠገባችን ያሉት ንስሐ አባቶቻችን። ሌላው ቁርባን መቀበል ንስሐ ገብቶ ከኃጢአት ነስቶ መሆን አለበት። ከክርስቲያን ወገን ማንም ሰው የክርስቶስ ስጋውና ደሙን ለመቀበል እነሆ ቅድሚያ ራሱን መፈተን ንስሐ መግባት ያስፈልገዋል። እነሆ ከኃጢአት ሳይነጻ ቢቀበል ግን የጌታ ስጋና ደም ስለማይለይ ለራሱ ፍርድን ይበላል፣ ፍርድን ይጠጣል የሚል ባለፈው ተማማር ነው። ቅድም እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ የተጻፈው ቃል በእኛ ላይ ይፈጽምብናል ማለት ነው። ሌላው ስጋው ደሙን ለመቀበል 18 ሰዓት ያክል ከእህል ውሃ መከልከል ይጠበቅብናል ማለት ነው። ይህ እንዳልኳችሁ ማህበራዊ ሕይወታችን፣ የጤና ጉዳይ ወዘተ ሌሎች ሌሎች ነገሩ ይችላሉ። ስለዚህ ይህንን አጠገባችን ያለው ንስሐ አባት ጋር በመነጋገር ደግሞ መፍትሄ ማግኘት እንችላለን ማለት ነው። ሌላው የአቀባበል ወይም ደግሞ ቅዱስ ሥጋውን ክቡር ደሙን ስንቀበል የቁርባን ስርዓት ይባላል። ይህ ማለት መጀመሪያ ማን ነው የሚቀበለው ወዘተ ነው። ስለዚህ መጀመሪያ የሚቀበለው ቀዳሹ ራሱ ነው። ስለዚህ በቤተ መቅደሱ ስጋውን ቄሱ በእጁ ሲያቀብል ደሙን ንፍቀ ቄሱ ደግሞ በዕርፈ መስቀል ለካህናት ለዲያቆናት ለምእመናን በዕርፈ መስቀል ይሰጣል እንጂ ንፍቅ ቄስና ዲያቆን ስጋና ደሙ በእጃቸው አይነኩም። ለምን? ዋናው ካህን ብቻ ነው ስጋውን በእጁ የሚያቀብለን። ስለዚህ ዲያቆኑም ሆነ ተጨማሪው ካህንም ይሁን ስራዬ ዲያቆን ወይም ዋና ዲያቆን ሆኖ የቀደሰውም ቢሆን በእጃቸው መንካት አይችሉም። የአቆራረብ ስነ ስርዓት እነሆ አንደኛ በቤተ መቅደስ የሚያስቀድሱ ጳጳሳት ካሉ ሊቃነ ጳጳሳት፣ ከዛ ጳጳሳትና ኤጲስቆጶሳት፣ ከዛ ቆሞሳት፣ ቀጥሎ ቀሳውስት። እነዚህ ስጋውን ከታቦቱ ሳይነሳ በመንበር ላይ እንዳለ በቅድሚያ በየማዕረጋቸው ይቀበላሉ። ማለት ቤተ መቅደስ ውስጥ ሆነው ሲያስቀድሱ ካህኑ የቀደሰው ካህን ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ሊቀ ጳጳስ ሊሆን ይችላል። የቀደሰው እሱ ነው የሚያቀበላቸው። ግን እዛው ቤተ መቅደስ ውስጥ ላይ ከመንበሩ ሳይነሳ ይቀበላሉ። የክህነት ወይም ደግሞ የድቁና ሳይሆን ከካህናት ጀምሮ ከዛ በኋላ ማዕረግ አለ። ዞሮ ዞሮ ከድቁና ቀጥሎ ያለው የክህነት ማዕረግ ቅስና ነው። ስለዚህ ጳጳሱም የያዘው ኤጲስቆጶስም የያዘው በማዕረግ እንጂ በክህነት የካህኑም የጳጳሱም የኤጲስቆጶስም ተመሳሳይ ነው ማለት ነው። በማዕረግ ግን ይለያሉ። ለምን? ሊቀ ጳጳሱ ጳጳሶች፣ ጳጳሶቹ ካህናትን ዲያቆናትን ይሾማሉ። ካህን ግን ዲያቆንን መሾም አይችልም፣ ሌላ መሾም አይችልም። ስለዚህ ክህነቱ እኩል ነው፣ ማዕረጉ ግን ይለያያል ማለት ነው። ከዛ ዲያቆናት በመቅደስ ይቆርባሉ፣ ማለትም በቤተ መቅደስ ውስጥ ላይ አስቀድሰው ይቀበላሉ። ከዛ ንፍቀ ዲያቆናት ጀምሮ ሁሉም በየማዕረጉ በቅድስት ይቀበላል ይላል። ከዛ በኋላ ከአጻውቶት ጀምሮ ከዛ በኋላ በ40ና በ80 ቀን የክርስትና የተነሱ ሕፃናት ይቀጥላሉ ይላል። ከዛ ወደ ውጭ ከተወጣ በኋላ ከሕፃናት ቀጥሎ ደናግል፣ የቀሳውስት ሚስቶች ማለት የካህናት ሚስቶች ወደ ውስጥ ወደ ውጭ ወደ ምዕመናን ወደሚያስቀድሱበት ወይም ምዕመናን ስጋውን ደሙን ወደሚቀበሉበት ከወረደ ስጋውና ደሙ ከወረደ በኋላ ያለው የስርዓት አቀባበል ደግሞ መጀመሪያ 40ና 80 ቀን የተጠመቁ ሕፃናት ከተቀበሉ በኋላ የቀሳውስት ሚስቶች፣ ከዛ ከነሱ ቀጥሎ ደግሞ የዲያቆናት ሚስቶች፣ ከነሱ ቀጥሎ መነኮሳት ምዕመናን ማለት ነው። ከዛ መነኮሳያት ሴቶች፣ ከዛ ምዕመናን ወንዶችና ሴቶች ተራቸውን ጠብቀው በየማዕረጋቸው ይቆርባሉ። ቁርባን ለተቀበሉ ከሀዳፊ ነፍሳት እነሆ የሚያስፈልገውን መቅሩብ ወይም ጸበል የምንለው ስጋውን ደግሞ ከተቀበሉ በኋላ ጸበል ላፍ ማደፊያ ይሆን ዘንድ እነሆ ጸበል እንጠጣለን ማለት ነው። ስጋውን እንበላለን፣ ደሙን እንጠጣለን። ቀጥሎ ምን እናደርጋለን? ጸበል እንጠጣለን፣ አፋችን ለማደፊያ ማለት ነው። ከቆረቡ በኋላ በዛው ዕለት ወደ ፍርድ ቤት መሄድና መሟገት ክልክል ነው ይላል። ይህ በጉባኤ ኒቅያ የተደነገገ ማለት ነው። በቆረቡበት ቀን ከሚስት መገናኘት፣ አብዝቶ መብላት፣ መጠጣት፣ ጥፍር መቆረጥና ጠጉር ቤት ጠጉር መላጨት፣ በውሃ መታጠብ፣ ከልብስ መራቆት ክልክል ነው። ይህ ስርዓተ ቅዳሴ በቁጥር 166 ላይ እናገኘዋለን ማለት ነው። እነዚህን መሰሎች ስርዓተ ቤተክርስቲያን ተቀምጠዋል። የበለጠውን ግን ወደ አባቶቻችን ካህናት ቀርበን ንስሐ አባቶቻችን በሚያዙ ንስሐ አባቶቻችን በሚያስቀምጡልን መስፈርት ደረጃ ስጋውን ደሙን እንቀበላለን። ለምን? ንስሐ አባቶቻችን እኛን ያውቁናል። ለእኛ ቅርብ ስለሆኑ፣ እኛን ስለሚያውቁ፣ እኛን ስለሚረዱ ስርዓቱን ከዶግማ ዶግማውን ከስርዓት ጋር በማገናኘት እኔና እናንተ ከክርስቶስ ህብረት ጋር እንድንኖር ያደርጉናል ማለት ነው። ስለዚህ እኔና እናንተ ስጋውን ስንበላ ደሙን ስንጠጣ መጀመሪያ ካህኑ ስጋውን ሲሰጠን ካህኑ ለእኔና ለእናንተ ስጋውን ክርስቶስን ስጋውን ሲያቀብለን አሜን እንላለን። ለምን? ይህ ስጋ ከእመቤታችን ቅድስት ድንግል ማርያም የነሳው ስጋ ነው፣ መድኃኒተ ስጋ መድኃኒተ ነፍስ የሆነ ዘንድ ብሎ ካህኑ ያቀብለናል። እኔና እናንተ ደግሞ አሜን ብለን እንቀበላለን። እንደዚሁ ልክ ዲያቆኑ ጋር ስንር ደግሞ ዲያቆኑም እነሆ ይህ ደም ከእመቤታችን ከቅድስት ድንግል ማርያም የነሳው ደም ነው፣ ነፍስ የተለየው መለኮት የተዋሃደው መድኃኒተ ስጋ መድኃኒተ ነፍስ የሚሆን ብሎ ያቀብልናል። እኔና እናንተ ደግሞ አሁንም አሜን እንላለን። ከዛ በኋላ ካህኑ ሕዝቡን ስጋውን ደሙን አቀብሎ ጨርሶ ወደ ቤተ መቅደስ ፊቱን አዙሮ የቅዳሴውን ስርዓት አከናውኖ ለዓለም ወለዓለም ሲል ሶስተኛ ምን እንላለን? እናንተ አሜን እንላለን። ቃሉ አንድ ሶስት መሆኑ የሶስትነት፣ አንድ አይነት መሆኑ የአንድነት፣ ከዛ ይሁን ይደረግልን ከሶስቱ አካል አንዱ ወልድ ኢየሱስ ክርስቶስ በስጋ ማርያም ተገልጦ እነሆ ስጋውን ቆርሶ ደሙን አፍሶ በልተህ ጠጥተህ መንግሥተ ሰማያት መግባት ትችላለህ ብሎ በሰጠኝ አምላካዊ ቃል መሰረት ላጠፋው ጥፋት ንስሐ ገብቼ እነሆ ስጋን በልቼ ደምህን ጠጥቼ ከቅዱሳን ኅብረት ጋር አቀላቀል ዘንድ ዛሬ ለዚህ አብቅተኛል። አሜን ይሁንልኝ፣ ይደነግልኝ። ዛሬ ከዚህ ኅብረት እንደተቀላቀልኩኝ በመጨረሻው ሰዓትም ወደ ጨለማ ሳይሆን ወደ ብርሃን፣ ወደ ስቃይ ሳይሆን ወደ ደስታ፣ ወደ እስራት ሳይሆን ወደ መፈታት፣ እነሆ ከቅዱሳን ኅብረት ነጭ ልብስ ለብሰው የሃይማኖት ዘንባባ ይዘው ከሚያመሰግኑ ቅዱሳን ጻድቃን ሰማዕታት ኅብረት ጋር ተቀላቅዬ አንተን ለዘላለም እያመሰገንኩ እንድኖር ትፈቅድልኝ ዘንድ አባት ሆይ ፈቃድ ይሁን ብለን የተቀበልነው ስጋ መድኃኒተ ነፍስ መድኃኒተ ስጋ እንዲሆነን የአንተ ፈቃድ ይሁን ብለን መቀበል ይኖርብናል ማለት ነው። ክርስቶስን በልተነው ጠጥተነው መንግስቱን መውረስ የምንችልበትን ኃይል፣ ጥበብ፣ ጸጋ፣ በረከት እንዲያድለን የአቤ ድንግል ማርያም ልጅ ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። እንደ ቸርነቱና እንደ ምሕረቱ ይህንን ትምህርት ጀምረን እንድንጨርስ የረዳን አባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። እነዚህ ነጭ ልብስ የለበሱት ከየት የመጡ ናቸው? ራዕየ ዮሐንስ ምዕራፍ 7 ቁጥር 13 ላይ በዚህ ውስጥ ለእኔና ለእናንተ የሚጠቅመንን መልእክት አስተላልፎ የመከረን የገሰጸን ቸርና መሐሪ ይቅርባይና ፍቅር ምሕረቱ የበዛ ቁጣው የዘገየ የቸርነት ባለቤት የሆነው እሱ አምላካችን እስከ ሞት ድረስ ያፈቀረን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን። እኔም እናንተም ሰዎች ነንና እናጠፋለን። ላጠፋነው ጥፋት በንስሐ ራሳችንን ለውጠን ታድሰን ያለፈው ዘመን በቅቶን ክፉና ክፉ ነገር ከሚሰሩትና ከሚያደርጉት ሰዎች ከነሱ ሐሳብና ድርጊት እርቀን ተለውጠን በንስሐ ተለውጠን ታድሰን ንጹሕ ሆነን ስጋውን በልተን ደሙን ጠጥተን ከህብረቱ መቀላቀል እንድንችል አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ ኦርቶዶክሳውያን በዓለም ዙሪያ ሁሉ የምትኖሩ ይህን በገና ሚዲያ subscribe እያደረጋችሁ share እያደረጋችሁ ሌላውም ሰው ሃይማኖታዊ እውቀት እንዲያውቅ እንድታደርጉ በእግዚአብሔር ስም አደራ እያልኩኝ ሚስጥረ ቁርባን ወይም የድህነት ትምህርት በዚህ ተጠናቋል። ቀጣይ በአጫጭር ስብከቶች እንገናኛለን። እንደ አምላካችን መልካም ፈቃድ ከፊታችን የሚመጣውንም ታላቁንም ጾም ጾመን ለሀገር ለወገን ሰላም፣ ፍቅር፣ ምሕረት ከአምላካችን እንድናገኝ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን እያልኩኝ እነሆ በቀጣይ በተለያዩ አገልግሎቶች እንገናኛለን። እስከዛው የእግዚአብሔር ቸርነትና ምሕረት የድንግል ማርያም አማላጅነት የአባቶቻችን ጸጋና በረከት የመላእክት ጠባቂነት በእኔ በኃጥኡ በእናንተ በልጆቹ ላይ አድኖና ጸንቶ ይኑር። ይቆየን።